አዋሽ ባንክ 10.8 ቢሊዮን ብር ከግብር በፊት ማትረፉ በ29ኛው የባለ አክሲዮኖች መደበኛ ጠቅላላ ጉባኤ ላይ ተገልጿል። በ2016 ዓ.ም 45.1 ቢሊዮን ብር ተጨማሪ ተቀማጭ ገንዘብ መሰብሰቡን ያስታወቀው ባንኩ የተቀማጭ ገንዘቡ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ20% እድገት ማሳየቱንና በፈረንጆቹ ጁን 30 2024 የባንኩ አጠቃላይ ተቀማጭ ገንዘብ 232.4 ቢሊዮን መድረሱም ተገልጿል። ባንኩ ዘንድሮ ያገኘው ትርፍ ደግሞ በሰኔ 30 2024 ያገኘው ትርፍ ካለፈው ዓመት የ11% እድገትን ያሳየ ነው ተብሏል።
ከታክስ በፊት ብር 10.8 ቢሊዮን ትርፍ ያገኘ ሲሆን ይሄ የመጀመሪያ ጊዜ ሁለት digit ውስጥ የገባ ነው ትርፍ ነው። ይሄ ምስጋና ይገባቸዋል። 10.8 ቢሊዮን ትርፍ ያገኘ ሲሆን ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ1.06 ቢሊዮን ብር ጭማሪ ወይም የ11% እድገት ያሳያል።
በተጠናቀቀው የሂሳብ ዓመት የባንኩ የብድር መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ21.6 ቢሊዮን ብር ወይም በ13.3% እድገት ያሳየ ሲሆን የባንኩ አጠቃላይ የብድር መጠንም 183.5 ቢሊዮን ብር መድረሱ ተገልጿል። በሌላም በኩል ከውጭ ይገባሉ በተባሉትና በሀገር ውስጥ በቅርቡ በተመሰረቱት ባንኮች የተነሳ ከፍተኛ ውድድር ይኖራል። ይህንንም በቁርጠኝነት ለመወጣት ባንኩ ዝግጁ ነው ተብሏል።
በሌላ አንጻር ከውጭ ይገባሉ ከሚባሉ ባንኮች በተጨማሪ በሀገር ውስጥም አዳዲስ ባንኮች ተቋቁመው ወደ ገበያ የገቡ ስለሆነ በሚቀጥሉት ጊዜያት ውድድሩ ጠንካራ እንደሚሆን ይገመታል። በመሆኑም በእውቀት ላይ የተመሰረተ ልዩ ልዩ ስትራቴጂዎችን በመንደፍ አዳዲስ የገቢ ምንጮች ላይ ትኩረት በማድረግ እንዲሁም የሚያጋጥሙን ችግሮችና ተግዳሮቶችን በመቋቋም ለወደፊት የተሻለ ውጤት እንዲመጣ ለማድረግ የቦርድ አባላት፣ ማናጅመንቱና መላው ሰራተኛ በቁርጠኝነት እየሰሩ ይገኛሉ።
የውጭ ምንዛሪ ግኝትን በተመለከተ ባንኩ በሂሳብ ዓመቱ 1.52 ቢሊዮን ዶላር መሰብሰቡንም የባንኩ ዳይሬክተሮች የቦርድ ሊቀመንበር ጉሬ ኩምሳ አክለው ገልጸዋል። ዘገባውን ያደረሰን ያሬድ ንጉሴ ነው። የስታርታፕ ረቂቅ አዋጅ ለስራ ፈጣሪዎች ሕጋዊ ድጋፍ በመስጠት በዘርፉ ላይ የሚታየውን የፋይናንስ ውስንነትና ሌሎች ችግሮችን ለመፍታት እንደሚያግዝ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስቴር ረቂቅ አዋጁን ከፍተኛ የመንግስት አመራሮችና የሚመለከታቸው ባለድርሻ አካላት በተገኙበት ለሕዝብ ይፋ በማድረግ የግብአት ማሰባሰቢያ መድረክ አካሂዷል። ረቂቅ አዋጁ የፈጠራ ሀሳቦች መሬት ወርደው ተግባራዊ እንዲሆኑ በእጅጉ ያግዛል በተባለበት በዚህ መድረክ በሀገሪቱ ለስታርታፕ እድገት ምቹ ሁኔታ ለመፍጠር በትኩረት እየተሰራ መሆኑ ተገልጿል። በተጨማሪም ስታርታፖችን በማበረታታት በኩል ትልቅ አስተዋጽኦ እንደሚኖረው የተነገረለት በተባበሩት መንግስታት የልማት ፕሮግራም የሚተገበረው ቲምቡክቱ ኢኒሼቲቭ በኢትዮጵያ በይፋ ስራ የማስጀመር መርሃ ግብር ተካሂዷል። ኢኒሼቲቭ በአፍሪካ 1 ቢሊዮን ዶላር ሀብት በማሰባሰብ የ100 ሚሊዮን አፍሪካውያንን ሕይወት ለማሻሻል ለ10 ሚሊዮን ሰዎች በስታርታፕ የስራ ዕድል የመፍጠር ግብ ያለው ነው ተብሏል። ብሩክ አስቀናው ነው ዘገባውን ያደረሰን። የማክሮ ኢኮኖሚ ፖሊሲ ማሻሻያና የተለያዩ የሕግ ማዕቀፎች መውጣታቸው ኢትዮጵያ ከማዕድን ሀብቷ ተጠቃሚ እንድትሆን እያደረጋት መሆኑን የማዕድን ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን ያሳወቀው በአዲስ አበባ ከተማ ሚሊኒየም አዳራሽ በመካሄድ ላይ ያለውን ሶስተኛው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖን ባስጀመረበት ወቅት ሲሆን ሀገሪቱ ያላትን የማዕድን ሀብት በአግባቡ ለመጠቀም በትኩረት እየተሰራ ነው ብሏል። እንዲሁም የማክሮ ኢኮኖሚ ማሻሻያ መደረጉና የተለያዩ የሕግ ማዕቀፎች መውጣታቸው ኢትዮጵያ ከማዕድን ሀብቷ የምታገኘውን የውጭ ምንዛሪ እንዲሻሻል አድርጓል ነው የተባለው። እስከ ህዳር 17 ቀን የ2017 ዓ.ም የሚቆየው አውደ ርዕይ የማዕድን አምራቾች፣ ላኪዎች፣ ተጠቃሚዎች፣ የቴክኖሎጂ አምራቾችና አቅራቢዎች አገልግሎታቸውን የሚያስተዋውቁበትና የገበያ ትስስርም የሚፈጥሩበት ነው ተብሏል። በዚሁ አውደ ርዕይ ኢንቨስተሮች፣ የፋይናንስ ተቋማት፣ የዘርፉ ምሁራን፣ ኩባንያዎች፣ የተለያዩ ሀገራት አምባሳደሮች፣ ዓለም አቀፍ ተቋማት፣ የፌዴራልና የክልል የማዕድን ተቋማትም እየተሳተፉ ይገኛሉ። የፍስሐ ደሳለኝ ዘገባ ነው። አባይ ባንክ በ2016 በጀት ዓመት ከግብር በፊት 1.9 ቢሊዮን ብር ማትረፉን ገልጿል። ባንኩ ይህን ያስታወቀው የባለ አክሲዮኖች 15ኛ መደበኛ ጠቅላላ ጉባኤውን ባካሄደበት መድረክ ላይ ሲሆን የባንኩ ተቀማጭ ገንዘብ ካለፈው ዓመት ጋር ሲነጻጸር የ26% ጭማሪ በማሳየት 52.6 ቢሊዮን ብር መድረሱ ይፋ ሆኗል። በበጀት ዓመቱ የባንኩ ጠቅላላ ገቢ ከ8.4 ቢሊዮን ብር በላይ መድረሱ ሲገለጽ የአባይ ባንክ አጠቃላይ የሀብት መጠንም 66 ቢሊዮን ብር መድረሱና የቅርንጫፎቹ ቁጥር ደግሞ 548 መድረሱ ታውቋል። ከአጠቃላይ የባንኩ የገንዘብ እንቅስቃሴ ውስጥ 54% የሚሆነው በዲጂታል የባንክ አገልግሎት በኩል መከናወኑን ባንኩ ጨምሮ ተናግሯል ስትል መቅደስ እንዳለ ዘግባለች። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የአገር ውስጥ አጫጭር መረጃዎቻችንን ነው። የኢትዮ ሮቦ ሮቦቲክስ የ coding ክህሎት ላይ ያተኮረ ውድድር ተካሂዷል። ውድድሩ Enjoy AI በሚል መሪ ሀሳብ የተዘጋጀ ሲሆን ለአሸናፊዎችም የወርቅ፣ የብርና የነሐስ ሜዳሊያ ሽልማት እንዲሁም የተሳትፎ የምስክር ወረቀት ተበርክቶላቸዋል። ከተወዳዳሪዎቹ መሀል በቡድን ተወዳድረው አንደኛ የወጡት ተማሪዎች ኢትዮጵያን ወክለው ቻይና በሚደረገው ዓለም አቀፍ ውድድር ላይ ተሳታፊ ይሆናሉ ተብሏል። በ2011 ዓ.ም የተቋቋመው ኢትዮ ሮቦ ሮቦቲክስ ላለፉት ዓመታት ዓለም አቀፍ ውድድሮችና በሮቦቲክስ የተለያዩ ስልጠናዎችን ሲሰጥ እንደነበር የተጠቀሰ ሲሆን ስልጠናው የሚሰጠው በሶስት የተለያዩ ዘርፎች ማለትም በ designing፣ engineering እና programming መሆኑ ተገልጿል። ስልጠናው ከ3 ወር ጀምሮ ለ6 ወርና ለአንድ ዓመት በሚል ተጀምሮ ተከታታይነት ያለው መሆኑን ሰምተናል። በምርቃት ስነ ስርዓቱ ወቅት ያነጋገርናቸው ተማሪዎች በተሰጣቸው ስልጠና በርካታ እውቀት መጨበጣቸውን የገለጹ ሲሆን በቀጣይ ተጨማሪ ክህሎቶችን በማዳበር ችግር ፈቺ የሆኑ ምርምሮችን ለማድረግ ከፍተኛ ፍላጎት እንዳላቸው መግለጻቸውን ሳሚ በላይ ነው የዘገበው። ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ለሽልማት ካዘጋጃቸው ዘጠኝ ያክል መኪኖች መካከል ሶስተኛዋን ID4 የኤሌክትሪክ መኪና በአዲስ አበባ ለእድለኛ ደንበኛው ሸልሟል። አክሲዮን ማህበሩ የፔፕሲ፣ የሚሪንዳና የሰቨን አፕ ምርቶቹን ደንበኞቹ ጠጥተው ከሚያገኙት እርካታ በተጨማሪ ካሳለፍነው ሐምሌ 2016 ዓ.ም ወር ጀምሮ መሸለም መጀመሩን ማሳወቁ ይታወሳል። በዚህም መሰረት ባሳለፍነው ቅዳሜ ለሶስተኛ ጊዜ የ ID4 ሞዴል የኤሌክትሪክ መኪናውን የአዲስ አበባ ነዋሪ ለሆነችው የጽዳት ሰራተኛ መቅደስ አስናቀ ያስረከበው። ሞሃ ከዚህ ቀደም ሁለት የመኪና ሽልማቶችን በአዲስ አበባና በሐዋሳ ለሚገኙ ደንበኞቹ ማስረከቡን አስታውሶ አሁንም ስድስት ያክል መኪኖችን ጨምሮ በርካታ ሽልማቶቹ እድለኛ ደንበኞቼን ይጠብቃሉ ነው ያለው። ሞሃ የመኪና ሽልማቱንም ባስረከበበት ወቅት የሞተር ሳይክል፣ ፕሌይስቴሽን እና ሌሎች ሽልማቶችን ለእድለኛ ደንበኞቹ ማበርከቱን ሰላማዊት ሽፈራው ዘግባለች።